በመጀመሪያ እንኳን ደስ አለሽ፣ እንኳን አደረሰሽ። እስኪ እንተዋወቅ፣ ስምሽ ማን ይባላል? ማን አልሽኝ? ደስታ። እሺ፣ እዚህ አካባቢ ነበር የምትኖሪው? እስኪ ንገሪኝ እንዴት?
12 ቀበሌ ነበርኩና የዛሬ 3 ዓመት የድሃ ድሃ በሚል እንትን እዚህ መጠለያ ቆርቆሮ ቆርቆሮ ቤት በየቀጠናው አንዳንድ ሰው ሲባል በጣም ተቸጋሪ ስለነበርኩ ጠባብ ቤትም ነበር ተከራይቼ የምኖረው። ከዛ አጋጣሚ chance ኡን ሳገኝ ወደዚህ ቤት መጣን። እዚህ መተን ያው ቆርቆሮ በቆርቆሮ ቤት ነው። በጣም በቃ ሰው መኖር አይችልበትም ነበረ፣ ያስፈራል። በቃ በጣም ጠባብ ነው። ከዛ ላይ ከልጅ ልጅ ሶስት ልጆች አሉ።
ባለትዳር ነሽ?
አዎ፣ ባለትዳር ነኝ። ልጆች ጋራ በጣም ተጣበን ነበር የምንኖረው። ከዛ በአጋጣሚ ሂንከን ቢራ አጠያየቅ እዚህ ያሉ ልጆች ብዙ ብልጥ የሆኑ ልጆች አሉ። እነሱ እንደማንም ብሎ ተባብረው ሂንከን ቢራ ጋር እናገሩ። እዛ እነሱ ደግሞ እግዚአብሔር ይመስገን መጥተው አዩን። አሁን የዛሬ 3 ወር አፈረሱ።
እስቲ እንግዲህ ስራ አለሽ? ምንድን ነው? በምን ነበር የምትተዳደሪው?
አዎ፣ እኔ እግዚአብሔር ይመስገን ያው ደረቅ ቆሻሻ ስራ ነው። ደረቅ ቆሻሻ።
ደረቅ ቆሻሻ።
አዎ፣ ባለቤቴ ያው ወታደር ነው። ወታደር ምልስ ምንም ስራ የለውም። በቃ ምንም አልሞከርም፣ አላገኘም። እኔ ግን እግዚአብሔር ይመስገን ያው እጅ ወደ አፍ አይቀርም። ደረቅ ቆሻሻ ማህበራት የሚባል ስራ የለም። እሱን እየሰራን አብረን እንኖራለን፣ ልጆቻችን እያሳደግን።
አሁን እንግዲህ የምንገኘው ትልቁ ልጅሽ ቤቱን እያጸዳ ለበዓል ልትገቡ ነው። እንደገና ሄኒከን ቢራ ደግሞ ስጦታም ለበዓል ይዞ መጥቶ ነው የተገናኘ ነው። በዚህ በ60 ቀን ውስጥ እንግዲህ ለ50 የሚሆኑ ሰዎች ቤት ሰርቶ ሰጥቷቸዋል። ምን ተሰማሽ?
በጣም እግዚአብሔር ይመስገን በጣም ደስታ የተሰማኝ እውነት አልገልጸውም። የነበርንበት ቦታ በጣም ከባድ ነበር፣ ግን ይህን እግዚአብሔር ይስጠው በጣም ብድር ምላሽም ያደርገኛል እሱ ለሌላ በቃ እግዚአብሔር ይመስገን።
ልጆችሽ ይማራሉ?
አዎ።
የትምህርት ቤት ምገባ ውስጥ የተካተቱ ናቸው?
ያው የትምህርት ቤት ምገባ ከ9 እስከ 10 ባሉት ሽመልስ ሀብቴ ነው የሚማሩትና እነሱ 12ኛ ክፍል ድረስ ምገባ የላቸውም። አንደኛው ግን ምገባ አለው፣ ፈለገ ዮርዳኖስ ትምህርት ቤት ነው የሚማረው። ይመገባል።
እንግዲህ ይህን የመሰለ ሳሎን መኝታ ቤት ያለው ቤት ውስጥ ገብተሻል እና ምንድን ነው እቅድሽ? አሁን ማረፊያ ካገኘሽ ደግሞ ምን ለማድረግ፣ ምን ህይወትሽን እንዴት ለመቀየር ነው ያሰብሽው?
ህይወቴን ያው ስራዬን እየሰራሁ እግዚአብሔር ይመስገን ያው መንግስት አካል ነው ስራዬን የገባሁት። ከስራዬ ደግሞ ልጆችን በደንብ አንከባክቤ ማስተማርና የተሻለ ማድረግ ነው የምፈልገው። በቃ ንጹህ ቤት አግኝቻለሁ፣ እግዚአብሔር ይመስገን።
እስኪ እንደው መልእክት አስተላልፊ፣ የምታመሰግኚውም ካለ እንኳን አደረሳችሁ።
ሂንከን ቢራን በጣም እናመሰግናለን። እግዚአብሔር ይስጥልን፣ እድሜና ጤና ይስጥልን። ለድርጅቱ ሁሉ እናመሰግናለን። እግዚአብሔር ይመስገን። ለኢትዮጵያ ሕዝብ በሙሉ እንኳን አደረሳችሁ። ቤተሰቦችን ክፍለ ሀገር ያሉት ሰላም ይጠብቃቸው። እግዚአብሔር ይመስገን።
አስር አለቃ አሸናፊ ይባላል። አሸናፊ ንጉሴ።
መር አድርገህ ራስህን አስተዋውቀን።
አሸናፊ ንጉሴ ይባላል። ከወረዳ 10።
አስር አለቃ ነኝ አልከኝ። ወታደር ነበርክ? በመቼ ጊዜ ነው?
በ90 በሻዕቢያ ጦርነት።
ምንም አይሰማም ድምጽ።
በሻዕቢያ ጦርነት ጊዜ።
አሀ፣ ኢትዮ ኤርትራ ጦርነት።
ጦርነት።
አሀ፣ በዛ ጦርነት ነበርክ። አሁን ስራ አለ?
አሁን ያው ቀን ስራ ምናምን ነው የምሰራው።
የምትሰራው? የት ነበር የምትኖረው?
እኔ እዚሁ ወረዳ 10 ላይ 24 ቀበሌ።
አሀ፣ አሁን እንግዲህ ዛሬ አሁን የቆምንበት ቤት ትልቅ ሳሎንና መኝታ ቤት ያለው ቤት ውስጥ ገብተህ ለበዓል ልትገባ ነው እንግዲህ።
አዎ፣ ልገባ ነው።
ባለቤትህንም አናግሬያት ነበር። እንደው እስቲ ምን ተሰማህ?
እኔ እጅግ በጣም ነው፣ እኔ እንጃ፣ እኔ አሁን ወደር የለኝም። በጣም ደስተኛ ነኝ። ማለት ከዛ በፊት አሁን የነበርንበት ቦታ ቆርቆሮ ነው፣ በቃ መጠለያ ማለት ነው።
እሺ።
እና አሁን መጀመሪያ ሲሰጠን የነበረው አንድ ቤት ለአራት ነው። በጊዜው ይሄ በ3 ወር ውስጥ ነው ያለቀው። እጅግ በጣም በአጣዳፊ ማለት ነው። ስለዚህ እኛ በእኔ በጣም ደስተኛ ነኝ። ደስ ብሎኛል።
እንደው እንግዲህ ዋናው ለሰው ልጅ ማረፊያ ነው እና ይህን ቤት ካገኘህ በኋላ ከዚህ በኋላ አላማህ ምንድን ነው?
ይሄ በጣም ቃላቶች ያጥሩኛል።
ራስህን ለመቀየር ለመማር ሀሳብ አለ ወይ?
አዎ፣ እኔ አሁን እዚህ አሁን ስገባ በቃ ሁሉ ነገር አዲስ ነገር ነው። በቃ ለእኔ አሁን አዲስ ነገር ነው። እኔም አሁን በቃ ተለውጬ አሁን በስራ በቋሚነትም በምንም ልጆች አሉ፣ ሁለት ልጆች፣ በቃ ብዙ ለመለወጥ ነው አሁን ያሳብ አላማ በቃ።
እስኪ እንደው የምታመሰግነው አካል አለ ይሄ በመሆኑ? እስኪ እንደው ለኢትዮጵያ ሕዝብም እንኳን አደረሳችሁ የምትለው የምታመሰግነው አካል አለ?
አዎ፣ እኔ አሁን ለወረዳ 10 ለሽመልስ በጣም እጅግ በጣም እወዳለሁ፣ አደንቃለሁ።
ሽመልስ ማን ነው?
የወረዳችን ዋና
የወረዳው አስተዳዳሪ ነው ሽመልስ።
አስተዳዳሪ ሽመልስ ነው። በቃ በጣም ማለት ነው እውነት እጅግ በጣም ማለት ከመጀመሪያው እስከ መጨረሻው ድረስ ከዚህ ሳይነቃነቅ ማለት ነው። ይህን ነገር እንትን ላለው እሱ ነው። አመሰግነዋለሁ።
ያው ሄኒከን ነው አይደለም የሰራላችሁ?
ሄኒከንም በጣም አመሰግነዋለሁ። ሁሉም በቃ ከቀን ሰራተኛ ጀምሮ ያላቸው በጣም አመሰግናለሁ።
እና በጣም ደስ ብሎሃል ማለት ነው።
ደስ ብሎኛል። እውነት እኔ ወደር የለውም። እውነት በቃ ቃላቶች በጣም አይጠሩኛል ለመናገር በጣም ቃላት።
እንኳን አደረሳችሁ የምትላቸው አካላት አሉ?
የኢትዮጵያ ሕዝብ ሁላ እንኳን አደረሳችሁ።
አመሰግናለሁ። እስቲ ስምህን ከእንደገና አስተዋውቀኝ እስቲ።
ጌትነት እባላለሁ።
ጌትነት እሺ።
ሉሌሳ እባላለሁ። ቂርቆስ ተወልጄ ያደግኩ ልጅ ነኝ። የአዲስ አበባ ልጅ ተጠቃሚ ሲሆን ደስ ይላል። የወደቀን ደግሞ ሲነሳ ደስ ይላል።
እንዴት ነበረ ቤተሰቦች? የአዲስ አበባ ልጅ ነኝ ብለሃል፣ ቤተሰብ አለ። እንዴት መጠለያ ውስጥ እንዴት ቆርቆሮ ቤት ውስጥ ወደቅክ? መጀመሪያስ?
በቤተሰብ ደረጃ በእምነት ልዩነት አለ። በእምነት ልዩነት ሲኖረን እነሱ ፕሮቴስታንት ሲሆኑ እኔ ደግሞ ኦርቶዶክስ ነኝ።
ድምፅህን ከፍ አድርግልኝ።
ከፍላለሁ።
አዎ።
እነሱ ፕሮቴስታንት ሲሆኑ እኔ ኦርቶዶክስ እምነት ተከታይ ነኝ። ኦርቶዶክስ እምነትና ፕሮቴስታንት አንድ ላይ ስለሚሄድ ቅራኔ ስላላቸው መጀመሪያውንም እኔ ደግሞ አስፋልት ላይ ነው ያደግኩት። በጣም የችግርተኛ ልጅ ነኝ። በልጅነቴ ትምህርቴን አራተኛ ክፍል ምናምን እያለሁ አስፋልት ታክሲ ተራ ያደግኩት። አሁን እግዚአብሔር ይመስገን።
እንደው የጎዳና ላይ ህይወት ምን ይመስል ነበር? እስቲ ንገረኝ።
ለማንም ለጠላት ያለ የሆቴል ቆሻሻ ደፍቼ የሚሰጠኝ የሰው ተመላሽ ምግብ ነው። ገንዘብ እንኳን አይደለም፣ ወይም ማደሪያ ቦታ የሚከፈልበት አይደለም። ገንዘቡ ምግብ ነው የሚሰጠን ተመላሽ፣ እሱን እየበላን ያደግን። አሁን ደግሞ እግዚአብሔር ይመስገን ይሄን ያህል ደርሻለሁ።
አሁን ቆርቆሮ ቤት ውስጥ ነበር የነበርከው አይደለም? ሱሰኛ ነበርኩኝ ስትል ነበር ቅድም off the record ስናወራ።
እስከ ቅርብ ጊዜ ድረስ በጣም ሱስ ተጠቃሚ ነበርኩ። እግዚአብሔር ይመስገን ይህንን ተስፋ ሳይ ወደ ተስፋ እየመጣ መጣች ህይወቴ። አንድ እርምጃ መኖር እንደምችል አሁን አረጋገጥኩ እንጂ ቆርቆሮ ቤት ውስጥ እያለሁ ራሱ ለ2 ዓመት ከምናምን ስኖር ከጫትና ከሲጋራ ከአልኮል ምናምን ከምንም ርቄ አላውቅም ነበር። Day to day ማለት ነው። እረፍት እንኳን የለም። ሰርቼ ለዛ ነበር ወለውላ ሌላ ነገር አያምረኝም ነበር። ምክንያቱም ከብቶ ብታየውና መጀመሪያ መጠለያውን ብታየው ኖሮ።
እስኪ ምን አይነት ቤት ነው በደንብ ንገረኝ። መጠለያው።
በስመ አብ ወወልድ ወመንፈስ ቅዱስ። በጣም ኮሪደሩ 90 ሳንቲም ነው። በዚህ ጋር አምስት ቤት፣ በዚህ ጋር አምስት ቤት ነው። ከፊት ለፊት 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 ነው በሮቹ። በጣም አስቀያሚ ማለት ነው። 3 በ2 ምናምን ነበረ በቆርቆሮ፣ partition ኑ ቆርቆሮ፣ በሩም ሁሉም ነገሩ ቆርቆሮ፣ ሁሉም ነገር ሚስጥር የሚባል ነገር የለም። ምንም ነገር ለህይወት የሚሆን አይደለም። ማለትም በቃ አስገዳጅ ሁኔታ ስትሆኝ ከበረንዳ የተሻለ ነው። ጣራ ነው ቢያንስ እንኳን ውሃ እንኳን አይመታሽም እንጂ ለ life የሚሆን አልነበረም። እንኳን ለ life ለምንም ለልጆች ሳይስማማ ኮሮናን ያሳለፍነው በዛ ነበር።
እንደዛው ተፋፍጋችሁ።
እንደዛ ተፋፍገን ነበር። የእግዚአብሔር ጥበቃ ስላለ ነው እንጂ ያለፍነው። በጣም ሰው የሚያልቅበት ነበር በኮሮና ሰዓት።
አሁን እንግዲህ ሄኒከን ኢትዮጵያ ያሰራው G+1 ቤት ውስጥ ለመግባት ቤት እያጸዳህ ነው ያገኘሁህ። ምን ተስፋ አደረክ? ለመቀየርስ ምን እርምጃዎችን ወስደሃል? ቤተሰብ አለህ ወይ?
ቤተሰብ አለ፣ ባለቤት አለች። እግዚአብሔር ይመስገን።
ልጅስ ወልደሃል? እሺ።
እግዚአብሔር ይመስገን። አሁን ላይ ብርሃን ነው እየመጣ ያለው ወደ ውስጥ።
ለመለወጥ የጀመርከው ጉዞ አለ ለምሳሌ?
በጣም በጣም በጣም። በፊት ስለመማር ሁላ አላስብም ነበር። አሁን ላይ ይሄኛው ፈርሶ ቤቱ ሊሰራላቸው ነው ተብሎ ፕላኑ ካየው ጀምሮ መንጃ ፈቃድ እንኳን ለመማር ተነሳው። ያለኝ የትምህርት ደረጃ ሌላ ነገር ቢያስተምረኝም፣ ያለኝ ነጥብ ሌላ ቢያስተምረኝም፣ መኪና ማሽከርከር ያስተምረኛል በሚል አስፋልት ላይ 20ም 30ም እያልኩኝ የለቃቀምኳትን ብር መንጃ ፈቃድ እየተማርኩ ነው። ለነገ ተስፋ። አሁን ደግሞ እግዚአብሔር ይስጣቸው ሄሊከኖች ብርሃን ነው ያበሩልኝ ለህይወቴ። በህይወቴ ብርሃን ነው ያየሁት። ቤት አይደለም ለእኔ ሰጡኝ፣ ህይወት ነው እንደ ድጋሚ ሰጡኝ። ከእንትን ወጣሁ፣ ከአዝቅት ነው የወጣሁት።
ሱሶች አቁመሃል አሁን?
አሁን ላይ አቋርጫለሁ። እግዚአብሔር ይመስገን ከፊሉን ጥያለሁ። አሁን የቀረኝ መጠጥ ብቻ ነው። እሱን ደግሞ እግዚአብሔር ብሎ ይጥለዋል። እግዚአብሔር ካለ።
ከሱስ ውጭ መኖር ምን ስሜት አለው? በሱስ ውስጥ መኖር።
በጣም ደስተኛ ነኝ። ለሱሰኛ እያለሁኝ በጣም ጭንቀታም ነኝ። ምክንያቱም ሱስ ለማግኘት ለሱስ ስትይ የማታወጪ ነገር የለም፣ የማታደርጊው የለም። ልብስሽንም አውልቀሽ ትሸጫለሽ፣ አይጉደልብሽ እንጂ ሱስሽ። እንደዛ ነው እናቴ ያሳለፍነው። በጣም የወደቀ የወረደ አስተሳሰብ ሁላ ነው የምታስቢው። ሱስ ላይ ስትሆኚ ሀሳብሽ ራሱ ታች ይሆናል። አንድና አንድ ሱስ ነው።
እስኪ እንደው ለመላ ኢትዮጵያ ሕዝብና ለሚመለከታቸው ለምትፈልጋቸው እንኳን አደረሳችሁ መልእክትም ካለ የምታመሰግነውም ካለ።
መላው የኢትዮጵያውያን ሕዝብ እንኳን አደረሳችሁ ለአዲስ ዓመት እላለሁ። በጣም የማመሰግናችሁ ደግሞ የሊከን ቢራዎች ከዛ ጨለማ አውጥታችሁ በብርሃን ባለው ቤት ውስጥ ስለከተታችሁ፣ በብርሃን ተስፋ እንድሞላ ላረጋችሁ ክብር ለእናንተ ይሁን። ቀሪ ዘመናችሁ የተባረከ ይሁንላችሁ።
ስምሽን ንገሪኝ እስቲ።
ስሜ መስታወት።
ድምፅሽን ጨመር አድርገሽ።
ስሜ መስታወት ተሾመ እባላለሁ።
የዚሁ አካባቢ ነዋሪ ነሽ?
አዎ።
እንዴት ነበር ወደዚህ አካባቢ የመጣሽው? እስኪ ንገሪኝ፣ መቼ ነበር የመጣሽው?
እኔ የዛሬ ዓመት ሰኔ ላይ ነው ወደዚህ የመጣሁት እና ወደዚህ ስገባ ትንሽ ያው የኑሮ ጫና ነበረብኝና ሲያቅተኝ ወጣሁና ሸራ ወጠርኩኝ ማለት ነው።
ተከራይተሽ ነበር የምትኖሪው?
አዎ። እና ያው ሸራ ወጥሬ ነበር የምኖረው። የሶስት ልጆች እናት ነኝ።
ሶስት ልጆች አሉሽ?
አዎ።
የስንት የስንት ዓመት?
የ14 ዓመት፣ ትልቋ ልጅ 14 ዓመት ይዛለች።
እሺ።
ሁለተኛዋ 9 ዓመቷ ነው። ሶስተኛዋ 4 ዓመቷ ነው።
ባለቤትሽ አለ አብሮሽ?
አዎ፣ አብሮኛል።
ትሰራላችሁ ስራ?
ስራ የተገኘውን ይሰራል። ትንሽም ትልቅም ሳይንቅ ስራ ይሰራል እሱ።
አንቺስ?
እኔም ደግሞ ካልሲ ምናምን እሸጣለሁ መንገድ ላይ።
መንገድ ላይ?
አዎ። እና በዛ ነው የምንተዳደረው ማለት ነው።
ተከራይቼ የግለሰብ ቤት ነበር የምኖረው ብለሽኛል እና ከዛ ህይወት ከብዶሽ ነው የወጣሽው፣ ላስቲክ የወጠርሽው። እስኪ ስለ ላስቲክ ቤት ህይወትሽ ንገሪኝ።
ስለ ላስቲክ ቤት ህይወቴ ያው በጣም ግራ ሲገባኝ ነው ወጥቼ ላስቲክ የወጠርኩት ነው ማለት ነው። ለምን ያው ልጆቼ ትምህርት ቤት ያው እግዚአብሔር ይመስገን ትምህርት ቤት ይመገባሉ። ከትምህርት ቤት መልስ ግን ያው የምሰጣቸው ነገር የለምና ያ በቃ ያለውን ነገር ያው ክረምት ስመጣ ያው መጨናነቅ ነው። ምንም የምትጨናነቅበት ቤትም ባይሆን እግዚአብሔር ይባርካቸው ባለቤቶችንም እና ግን ያው ማሰቡ አይቀርምና ያው ስለ ቤቱ ኪራይ እንትን እላለሁ። በዛ ላይ ደግሞ በጣም ያንን ከምል ብዬ ወጣሁ፣ ሸራ ወጠርኩ ማለት ነው። ያው ከዛች ከካልሲ ጋር አንድም ሁለትም ካልሲ ከሸጥኩት ላይ ለልጆቼ ያው ዳቦ መግዣ ምን አደርጋለሁ። ያው መልሰውም ደግሞ ያን ንግድም እንትን ይልብኛል፣ ይባክንብኛል። ያው በዛ የተነሳ ብቻ የትግል ህይወት ነበረ
የምትኖሪው።
አዎ። እና ወደ ላስቲክ ቤት ስመጣ በጣም በብዙ ስቃይ ነበር እና ብዙ እንዴት አድርጌ ነው ልጆቼ ብርድ ቢመታቸው እንደ ሰው እንኳን ተቀማጭ ሳንቲም የለም፣ እንደ ሰው እንኳን አንድም ልጄ ለሽሮፕ መግዣ እንኳን የለኝም ብዬ በጣም ነበረ። ግን በቃ አማራጭ ሳጣ ግድ ነው በቃ እግዚአብሔር በአንተ ጥያለሁ ብዬ ወጣሁና ያኔ ሸራ ወጠርኩ ማለት ነው። ሸራ ወጥረን እየኖር ያው በአመት ውስጥ ነው እግዚአብሔር ይሄን ነገር ያደረገልኝ፣ የድሉ ተሳታፊ ያደረገኝ እግዚአብሔር ስሙ ይባረክ።
አሜን።
ከምንም በላይ እና ከምንም በላይ እግዚአብሔር ሰውን ካየ፣ እግዚአብሔር ሰውን ሳይ ነው ጉብኝት የሚሆነው። ከምንም በላይ ሰው ስለሮጠም አይደለም ስለለፋም አይደለም እና እግዚአብሔርን እጅግ አድርጌ አመሰግናለሁ ስለተሰጠኝ እድል ሁሉ። ለዚህም ደግሞ የረዱኝ፣ እንዲያዩኝ እንድካትትም ያደረጉኝ የወረዳ አስተዳደሮችን ሁሉ ብዙም ስማቸው ላላቅ እችላለሁ እና እግዚአብሔር ይባርካቸው፣ እግዚአብሔር ይስጥልኝ ብዬ እላለሁ።
አሁን እንግዲህ ቤት አግኝተሻል።
አዎ።
ቤትሽን እያጸዳሽ ነው ለአዲስ ዓመት ልትገቢ።
አዎ።
ዛሬም ደግሞ ስጦታ ይዘውላችሁ ሄኒከኖች መጥተዋል እና እንደው ምን አቅደሻል? ወደፊት የተሻለ ህይወት ለመማር እንደው ለመለወጥ ምን ያቀድሽው ነገር አለ? እንደው ገና ቤት ሊሰራላችሁ ነው ሲባልስ እውነት መስሎሽ ነበር ወይ?
አዎ፣ ማለት እግዚአብሔር በአንድም በሌላም ብዙ ተስፋ አለ። የሰው ልጅ ተስፋ የሌለው የለም በዚህ ምድር ላይ እና እግዚአብሔርን ነው ተስፋ የምናደርግ የነበረው። ግን ያ ሁሉ ሆኖ ደግሞ እንደዚህ ደግሞ በአካል ሳይ ደግሞ እኔ ለራሴ ከአእምሮዬ በላይ ሆኖብኛል። ከአእምሮዬ በላይ ሆኖብኛል። ሰው ማንም ሰው እግዚአብሔር እንደማይጥል፣ የትኛውም ፍጥረት እግዚአብሔር እንደማይጥል በእኔ ህይወት በዚህ አካባቢ የሚያውቁኝ ሁሉ በጣም እግዚአብሔር እንደሚያመሰግኑ አምናለሁ እና በጣም ከአእምሮዬ በላይ ነው እግዚአብሔር ለእኔ ያደረገው ማለት ነው።
እስቲ እንግዲህ በዚህ አጋጣሚ እንኳን አደረሳችሁ የምትያቸው ካሉ፣ እንኳን አደረሳችሁ የምትያቸው ካሉ፣ የምታመሰግኙን በደንብ ካለ እድሉ ልስጥሽ።
እሺ፣ ማለት አዎ መናገር ሳላናገር የማላልፈው ነገር ቢኖር በብዙ በብዙ ያው ከእግዚአብሔር በታች ሰው የረዱኝ የወረዳ አስተዳደሮችን በጣም እጅግ አድርጌ ነው የማመሰግነው። እጅግ አድርጌ አመሰግናለሁ። ምከፍለው የለኝም፣ ፈጣሪ ይክፈላቸው። እና በጣም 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 እንትን ነበር እና ምንም ነገር ባሌለበት ነበር፣ በባዶ ማንነት እግዚአብሔር እነሱን ተጠቅሞ ለዚህ እድል ተጠቃሚ ስላደረገኝ የወረዳውን አስተዳደር በጣም ነው የማመሰግነው። እና አቶ ሽመልስን በጣም አድርጌ ነው የማመሰግነው። ስማቸው የማላውቀውን እግዚአብሔር ይስጥልን፣ እግዚአብሔር ያክብራቸው ብዬ እላለሁ። እና
ባለቤትሽ ስሙን ንገሪን እስኪ።
እሺ፣ ባለቤቴ ደርጉ አንድዬ ይባላል።
ደርጉ አንድዬ። እሺ ደርጉ፣ እስኪ በዚህ አጋጣሚ ስሜትህን ግለጽልን። ትንሽ ጠጋ በልና ወደዚህ። ምን ተሰማህ? እንግዲህ በአዲስ ዓመት ልጆችህን ባለቤትህን ሰብስበህ አዲስ ቤት ስትገባ ምንድን ነው ስሜትህ? እንደው ከአንተ ልስማው ብዬ ነው እንጂ ስሜቱ አይጠፋኝም በእርግጥ።
ስሜ ደርጉ አንድዬ ይባላል። ያው ስሜቴ በጣም ትልቅ ነው። እስከዛሬ ያላሳለፍኩት ህይወት አሁን ነው የተወለድኩ ማለት ይችላል። ሲጀምር አሁን ነው የተወለድኩት። የኔ ያው ቀሪ ዘመን ብዙ ቢሆን ልጆቼ ያለፍኩበት ጎዳና እንዳያልፉ እግዚአብሔር ስለረዳ እግዚአብሔር አመሰግነዋለሁ። እኛ የነበርንበት ጊዜ ሸራ ቤት ነበረ። ሸራ ቤት መኖር ማለት አስከፊ ህይወት፣ የልጆች መደፈር አለ፣ የልጆች አደጋ ላይ መገለጽ አለ። ከዚህ ሁሉ መነሳታችን እግዚአብሔር እናመሰግናለን። ሌላም ደግሞ እንደ ጀግኒት የከተማችን ከንቲባ በጣም የምንወዳት የምናከብራት የሴቶች ጀግና፣ እሷን ደግሞ ተጠቅሞ ቂርቆስን እንደ አስተባባሪ በመሆኗ እድለኞች ደግሞ እግዚአብሔር አድርጎናል። የቂርቆስና የልደታ አስተባባሪ ስለሆነች ማለት ነው። እና ደግሞ የነበርንበት መከራ ልገልጽልሽ አልችልም። ያለፍነው መከራ እኛ ከጎዳና ብዙ ችግርን ብናልፍም እዚህ ውስጥ ከገባን በኋላ ያየነው መከራ ብዙ ነበር። ካለፍነው በኋላ ይሄ እድል ተጠቃሚ የሆን ስለሆነ በህይወታችን ዘመን መቼም የምናውቀው የምንከፍለው ዋጋ ስለሌለ እግዚአብሔር እናመሰግነዋለን። ትልቅ መከራ ነበረብን፣ ትልቅ challenge ነበረብን። እዚህም እንዳንደርስ እዚህም እንዳንገባ ብዙ challenge ኦች ነበሩ። ብዙ challenge ኦች ነበሩ። አሸናፊ እግዚአብሔር አሸነፈልን። እናመሰግናለን።